ዘይሴ ወይም ዘይሴ በኢትዮጵያ ደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል የሚገኝ ብሔረሰብ ነው። የዘይሴ ብሔረሰብ በጋሞ ጎፋ ዞን በአርባ ምንጭ ዙሪያ ወረዳ ኤልጎ ወዘቃና ዘይሴ ደንብሌ በሚባሉ የገጠር ቀበሌዎች ውስጥ የሚኖር ሲሆን እነዚህ ቀበሌዎች ከጋሞ ጎፋ ዞን ርዕሰ ከተማ አርባ ምንጭ በ22 ኪሎ ሜትር ርቀት ውስጥ የሚገኙ ናቸው። ብሔረሰቡ በዋናነት የሰፈረባቸው ቀበሌያት የመሬት አቀማመጥ የጫሞ ሐይቅ ዳርቻን፣ የጋሞ ሰንሰለታማ ተራሮችና የመጨረሻ ጫፍ ኮረብታማ አካባቢን ይዞ የሚገኝ ለእርሻና ከብት ርቢ ምቹ የሆነ ለም መሬትን ሲያካትት የአየር ንብረቱ ደጋ፣ ወይና ደጋና ቆላማ ነው። የብሔረሰቡ አባላት የኢኮኖሚ መሰረት ጥምር ግብርና ሲሆን ለፍጆታና ለገበያ የሚውሉ የተለያዩ ሰብሎችን በማምረት እንደሚተዳደሩ ጣቢያችን በቦታው ተገኝቶ ከነዋሪዎቹ አረጋግጧል። በቆላማ የአየር ንብረት ክልል በቆሎ፣ ጥጥ፣ ማሽላ፣ ጤፍ፣ ማንጎ፣ አቮካዶ፣ ሙዝ፣ ፓፓያ፣ ሎሚ ለገበያ ምንጭነት የዝናብን ወቅት በመጠበቅና መስኖ በመጠበቅ ያመርታሉ። አቶ ተስፋዬ ጎሼ ይባላሉ። የዘይሴ ማህበረሰብ ነዋሪ ናቸው። ብሔረሰቡ ከአያት ቅድመ አያቶቻቸው ሲያስተላልፏቸው የኖረው የራሱ ባህልና እሴቶች እንዳሉትና በውስጡም 8 ጎሳዎች እንዳሉት ነግረውናል።
ዘይሴ ኑይ የሶይ አልማርኬቴ አላ ሜዱታይ ወደና ሜዱቲ አላጋቱ ሜዱቲ
ራሱን የቻለ በባላባት ከዚህ በፊት ይተዳደራል። በባላባት ስር ራሱን የቻለ የጎሳ መሪዎች አሉ። ጎሳ መሪዎቹ ወደ 28 አካባቢ ይደርሳሉና እነኚህ ጎሳ መሪዎች የራሳቸው የሆነ ጎሳውን ያስተዳድራሉ ማለት ነው። ለምሳሌ አሁን ያለንበት ቦታ ሞጎ ቃቃ ሲባል ሞጎ የሚባል አንድ ራሱን የቻለ የጎሳ መሪ ስም ነው፣ ሞጎ የሚባል ማለት ነው። ስለዚህ ዘይሴ እንደ ዘይሴ ከዚህ በፊት እዚህም ያሉት ብሔረሰብ ነው ብሎ ነው የተናገሩት ማለት ነው።
ሽድስምት ሀተ ግዳና ኑ ጸለስካተ ብለ አትሲ አትሲ የዲቱስ ቀራጺ ቀራጺ እከንጊቱስ ኑና ሎ አቸ ዳግዴ።
የዘይሴ ማህበረሰብ የራሱ የሆነ የአኗኗር ዘይቤ ያለው ነው። አንዲት የዘይሴ ልጃገረድን የወደደ የዘይሴ ወጣት ልቡ ከተመኛት እንስት ጋር አብሮ ለመኖር ሲወስን ቤተሰቦቿን በሽማግሌ ማስጠየቅ የተለመደ ቢሆንም በዘይሴዎች የሽማግሌ አጠያየቅ ስነ ስርዓት እርጥብ ሳር ይዞ እንዲሄድ ይጠበቃል። ይህ ልማዳቸውም ምናልባትም ዘይሴዎችን ከተቀረው በዙሪያቸው ካለው ማህበረሰብ የተለዩ የሚያደርጋቸው ጉዳይ መሆኑ ይነሳል።
ኖ ሰነሲስ ኤፉታይኒ ገሉታይኒ ኑሮ ወጋቴሲስ አዳስ ወጋቴሲስ ኢንዶስ ወጋቴሲስ።
ዘይሴ ያው የራሱ የሆነ አኗኗር ዘይቤ ወይም እሴት አለው ማለት ነው። አሁን እሳቸው እንዳሉት ለምሳሌ ስለ ጋብቻ ሁኔታ ነው ያነሱትና ስለ ጋብቻ ሁኔታ ሲያነሱ አንድ የሆነ ሴት ወይም ኮረዳ ካለች ይህን ኮረዳ የሚፈልግ ወጣት ሊኖር ይችላልና ይህንን ወጣትን በማስመልከት የሆነ የሚጠይቅ ሰው አለ። ያው በዘይሴኛ ቋንቋ ካይሶ ይባላል ማለት ነው። ካይሶ ሲባል ያው የልጅቷ ቤተ ዘመድ ወይ አባት እናት ሳያውቁ በጎን በድብቅ ሄዶ የሚጠይቅ አካል ማለት ነው። ይህንን በማስመልከት እርጥብ ሳር ወስዶ ልጅቷን ለመጠየቅ ደጃፍ ላይ አራግፎ ምናምን ይሄዳሉና ከዛ በኋላ በእንደዚህ አይነት ሁኔታዎች ስርዓት ጋብቻዎቹ ይፈጸማሉ። ያው ጋብቻ በሚፈጸምበት ወቅት የራሱ የሆነ የጭሎስ የሚባል ሁኔታዎች አሉ። የሚከፈል ገንዘብ ሊሆን ይችላል፣ ሌላ መለስተኛ የሆነ ነገሮች ሊኖሩ ይችላሉ እና ራሱን የቻለ ባህል ራሱን የቻለ ወግና እሴት አለ። በዚህ ነው ዘይሴ ብሔረሰብ የሚተዳደረው ያሉ ናቸው።
ቢሻ አዳ የዲት ኤፋሴ ናይ የዲት አዳት ቢሻ ቱኬ ቱኬ ስማ ስማኮ ካሺ አለ ስማኮ ይቢሻ አዳስ ሜሱት አያ ኢንጎስ።
በሌላ በኩል ዘይሴዎችን ከአያት ቅድመ አያታቸው እየተወራረሱ ዛሬም ድረስ ይዘውት የመጡት ባህልና ልምዳቸው የግጭት አፈታት ስነ ስርዓታቸው ነው። በዘይሴዎች መካከል አለመግባባት ተፈጥሮ በማህበረሰቡ ሰዎች ሲጋጩ እርቁ የሚፈጸምበት ስነ ስርዓትን አከናውኖ በዳይና ተበዳይ ይቅር እንዲባባሉ ማድረግም የዘይሴዎች ልማድ ነው።
አትሲ ወላ ኦሹ ቶኮ ካቦሲ አልማን ጪማተ ደንደስ Cimay dendes maysmako cimay waysi ekkange igintse ooshutissun nam ooshuti igintse sento igintsi
ሁለቱ ሰዎች እርስ በርስ ቢጋጩ ቢቃረኑ የእርቅ ስነ ስርዓት ይፈጸማል ማለት ነው። የእርቅ ስነ ስርዓት የሚፈጸመው በወንዶቹ በኩል ሲፈጸም ምናልባት የተበደለ አካል ሊሆን ይችላል፣ የበደለ አካል ሊሆን ይችላል ማለት ነው። እንደ ዘይሴ ብሔረሰብ ኢዳ የሚባል አለ፣ እንደ ኢዳ የሚወሰድ ምናልባት ኢዳ ሲባል መጀመሪያ እርቁ ሲፈጸም ተበዳዩ ለበዳዩ የተወሰነ ነገር የሚከፍልበት ሁኔታዎች ይፈጠሩ። ነገር ግን አባባል ነው፣ ግን ክፍያውን አይወስድም። ዘይሴ እንደ ዘይሴ ኢዳውን አይወስድም። ኢዳ አለ ይባላል፣ ግን ኢዳውን አያስከፍልም። ግን እርቁን ወዳውኑ ሳይቆዩ እርቁ ይፈጸማል። ከዛ በኋላ ወርዶ የበደለ አካል ተበዳይን ማለት ነው ወርዶ እግሩ ላይ ወርዶ ያው የመሳም ነገር ያደርጋል። ከዛ በኋላ እርቁ ይታረቃሉ፣ ምህረት ይደረግለታል፣ ምህረት ይደረጋል ማለት ነው። ከዚህ በኋላ ምህረት አድርጋለሁ። ከምህረቱ በፊት የነበረው ቅራኔዎች ከዚህ ሰዓት ጀምሮ ቀርፏል። አብረን መብላት አለብን፣ አብረን መጠጣት አለብን። እንደ በፊቱ እንደ ቀድሞ ተግባብተን ተዋደን እንኖራለን። አሁን ይቅር ይቅር ተባብለናል ብሎ የበደለ አካል በዳዩ እግር ላይ ወድቆ ምህረትን ይጠይቃል። ያ ምህረትን ያረጋል። ይቅር ይቅር ተባብሎ ወዳውኑ እርቁን ይፈጽማሉ ማለት ነው።
Tukete la'os be halisi atos tukete la'o eda maysmako okayde waydinto aminto aminto meshinan mako alsi maysmako ellusit igintso igintso nugada zayse gada dogir hatti gizeti dogar fazaga gide ati igintso wodiat ellusit igintso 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 ጉዳይ meto yitte nu gidday aqis.
ዘይሴዎች የራሳቸው የሆነ ጥንታዊ ባህላዊ አስተዳደር እንዳላቸው ይነገራል። በባህላዊ አስተዳደሩ የሴቶች ተሳትፎ ዝቅተኛ መሆኑ ይነሳል። በቤትና በሸንጎ የመስተንግዶ ስራን ከመምራት ውጪ የመዳኘት መብት እንደሌላቸው ይነገራል። ይሁንና የካቲው ሚስት ባሏን በማማከር ትረዳዋለች። የሴቶች ምክርና ግሳጼም ይደመጣል። ምክንያቱም ግሳጼዋን ለመጣስ ያሰበው አይሳካለትም ወይንም አይሞላለትም ተብሎ ስለሚታመን ነው። በዘይሴ ማህበረሰብ የሚገኙ እናቶች በቤት ውስጥ በመሆን ባለቤታቸውን እንደሚያግዙ ከጣቢያችን ጋር ቆይታ ያደረጉት ስንቅነሽ ወይኬ ነግሮናል።
እንዳ ጽሪ ካበሲ
በዘይሴ ማህበረሰብ ውስጥ የእናቶች ተግባር በዋናነት በቤት ውስጥ ስራ በመስራት ያገለግላሉ። ለምሳሌ ምግብ በማዘጋጀት ወይንም ስንቅ በማዘጋጀት፣ ውሃ በመቅዳትና ባለቤታቸውን በማገዝና በመርዳት ያገለግላሉ።
ያይሶስከን ዛይሰ ዳሚለጋላ ተማሪችናተ ጢትፈየዱ
የዘይሴ ማህበረሰብ እናቶች እንደ አብዛኛውን በገጠራማ አካባቢ እንደሚኖሩ እናቶች ከፍተኛ ጫና እንዳለባቸው ያነሳሉ። ባህላዊ በሆነ የድንጋይ ወፍጮ በቆሎ ፈጭተው ለባለቤታቸው እንዲሁም ለልጆቻቸው ስንቅ እንደሚያዘጋጁና ልጆቻቸውን ለቁም ነገር ለማብቃት በርካታ ፈተናዎችን እንደሚጋፈጡ ነግረውናል።
ደጾ ካበይ ማች ናጹስ ፎቶ ወጻ ወዱይ ኩታ ሱቂ
ልጆችን ማሳደግ ላይ ከባድ ኃላፊነት ነው ያለብን። ልጆችን ማሳደግ አንድ ስራ ሆኖ ሳለ ለልጆችና ለባለቤት ሊሆን የሚችል በቆሎ በድንጋይ ወፍጮ በመፍጨት ስንቅ ማዘጋጀት ነገር አለ። ልጆችን የመንከባከብ እና ለቁም ነገር የማድረስ ነገር አለ። ስለዚህ ሰፊና ትልቅ ኃላፊነት ነው ያለብን። ይህ በጣም ከባድ ነው።
ኡሱና ፎቶ ተማርሲ ያይሶስ ካቱኔ ዋዩት የስት
በዘይሴ ማህበረሰብ መብራትም ውሃም የለም። እናቶች ለልጃቸው ለመጠጥ ውሃም ሆነ ለስራ ክንውን የሚሆናቸውን ውሃ ረጅም ጉዞ ተጉዘው ከወራጅ ውሃውን በመቅዳት በወገባቸው ተሸክመው ወደ ቤታቸው ያቀናሉ።
ኮሮንተይ ኑሮ ባኤ ዋቴን ዳተና ቶን ሻፈጋ ፋንጌ
በአካባቢያችን አሁን ለጊዜው መብራት የለንም። ውሃውንም ደግሞ በጀርባ አዝለን ነው ወደ ቤታችን የምናመጣው እና አሁን ንጹህ ውሃ ማግኘት ላይ ክፍተት አለብን። ዝም ብሎ ወራጅ ውሃ ቀድተን ነው የምንጠቀመው።
መብራተይ ኑሮ ባኤ።
ዘይሴዎች ባህላዊ ምግባቸው ከተለያዩ የእህል አይነቶችና የእንስሳት ተዋጽኦ በማዘጋጀት ይመገባሉ። ወተት፣ ቅቤና ማርን ለማባያነት ይጠቀማሉ። ባህላዊ መጠጣቸው ቦርዴ ወይም መዶ ሲሆን የሚዘጋጀውም በቆሎ፣ ማሽላ፣ ጎመንና ቆጮን በመደባለቅና በመቀላቀል ደልዋዴ የተባለ እርሾ በማዘጋጀት ነው። ከዘይሴ ማህበረሰብ አኗኗር በተለየ መልኩ ደግሞ በአካባቢው የሚገኘው ተራራማ የሆነና በረሃማ የሚመስል የቱሪስት መዳረሻ ይገኛል።
በጋሞ ዞን አርባ ምንጭ ዙሪያ ወረዳ በዘይሴ ደንብሌ ቀበሌ ይህ ቦታው ሞጎ ቃቃ በሚባል ቦታ ነው ቆመን እያወራ ነው ያለ ነው ማለት ነው። አዎ፣ ለእይታው አሁን በምናይበት ጊዜ የተፈጥሮ የቱሪዝም መዳረሻ ነው እና በደንብ ብለማ ብጠና ወደፊት ለቱሪስት መስህብነት እጅግ በጣም ሊውል የሚችል ነው። በጣም ማራኪ የሆነ በረሃ ይመስላል፣ የተቆለለ አፈር ይመስላል፣ ግን አፈር አይደለም፣ rock ነገር ይመስላል እና በጣም ተፈጥሯዊ የሆነ የቱሪዝም መዳረሻ ቦታ ነው ወይ መስህብ ነው።
ይህ ስፍራ ብዙም ትኩረት ያልተሰጠውና የበለጠ ቢሰራበት ማህበረሰቡን ተጠቃሚ የሚያደርግ መሆኑን ያነሳሉ። ሞጋቃቃን ለቱሪስቶች ምቹ ለማድረግ የመሰረተ ልማት ስራዎች መከናወን እንዳለባቸው በጋሞ ዞን ባህልና ቱሪዝም መምሪያ የዘርፉ ባለሙያ ገመቹ ቡልቡላ ገልጿል።
አሁን ካለው ከወቅታዊ ሁኔታ አኳያ በተለይ ለቱሪዝም ያለው እይታ እንደ አገር ስታይ በጣም ልዩ ትኩረት የተሰጠበት ከመሆኑ አኳያ በአሁኑ ጊዜ በጣም ለቱሪስት መስህብነት ይውላል ተብሎ ተወስዶ ነው እንደ ዞንም እንደ ወረዳ እንደ አገርም እየተሰራ ያለውና ግን ከዚህ በፊት ብዙ ትኩረት ያልተሰጠ ግን ቢሰጥ አዋጪ ሊሆን የሚችል በዚህ አካባቢ የሚገኙት ማህበረሰቦች ደግሞ ሊጠቀሙበት የሚችል የቱሪዝም መዳረሻ ጭምር ነው ብዬ ነው የምወስደው። ስፋቱ እስከ 40 ሄክታር ይሆናል ተብሎ ነው የሚወሰደው። ከዚህ በፊት በተደጋጋሚ እዚህ መጥቻለሁ። እስከ 40 ሄክታር ይሆናል ተብሎ ይወሰዳል። አዎ፣ ከዚህ ማህበረሰብ ጋር የሚያገናኘው ነገር ሞጎ የሚባል አንድ የባላባት የሆነ ሀረግ ነውና ሞጎ ቃቃ ተብሎ የተወሰደው ከዛ ነው ስሙ ማለት ነው። ስለዚህ በዚህ ዙሪያ ያሉት ህብረተሰቦች ያው ብዙም ከዚህ አሁን ተጠቃሚ ባይሆኑም ወደፊት ለቱሪዝም መዳረሻነት አገልግሎት ቢውል ተጠቃሚ ይሆናሉ ተብሎ ይታሰባል። ከአርባ ምንጭ አሁን ስንነሳ እስከ ወዘቄ ድረስ አስፋልት ነው። ከዛ ከወዘቄ እስከ ላይ ድረስ ፍስታ መንገድ አለ። ፍስታው መንገድ እንግዲህ በወረዳ መንግስት ስራዎቹ የተወሰነ ተሰርተዋል። ግን መግቢያው እዚህ ከመግቢያው ጋር አሁን መስራት የሚገባ አለ ብዬ ነው የምወስደው። መግቢያው ጋር ማለት ነው እስከ ቦታው ድረስ እስከ ሞጎ ቃቃ ቦታው ድረስ ትንሽ የተወሰነ ነገር መሰረተ ልማት ብሰራ ጥሩ ነው የሚል ነገር አለኝ። ቀጣይ ያው እንደ ዞንም እንደ ወረዳም ወረዳው ደግሞ ከሚመለከተው ከቀበሌ አመራር አካላት ጋር ተቀናጅቶ ተናቦ መሰረተ ልማትን ለማሟላት እቅድ ይዞ እየሰራ ያለበት ሁኔታዎች አሉ። ከዚህ በፊት ያው አልተጠናም። ቅድም ለማለት ሞክራለሁ። አሁን ያለው ከወቅታዊ ሁኔታ አኳያ ለቱሪዝም ያለው እይታዎቹ እጅግ በጣም የተሻሉ ናቸው። የተሻሉ ከመሆኑም አኳያ ከዚህ በፊት አልተጠናም። አሁን ልዩ ትኩረት ተሰጥቶ እየተሰራ ያለበት ሁኔታዎች አሉ። ግን አባቶቻችን ሲያወሩ እኔም እንደሰማሁት ወደ 19 ወደ 60ዎቹ አካባቢ ከዚህ በፊት በኃይለ ሥላሴ ጊዜ ይመስለኛል አውሮፕላን ጭምር እዚህ እንደወረደ ከዛ ይሄ አፈሩን ጭምር ይዞ እንደሄዱ አባቶቻችን በአይን ያዩት እማኞች ያወራሉ። ከዛ ወዲህ ብዙም ያው አልተሰራም፣ ብዙም አልተሰራም፣ ብዙም አልተጠናም።
የብሔረሰቡ ቋንቋ በብሔረሰቡ አባላት ዘይሴቴ ተብሎ ሲጠራ፣ ሌሎች ደግሞ ዘይሴኛ ይሉታል። የዛይሴቴ ቋንቋ ከምስራቅ ኦማዊ ቋንቋዎች ቤተሰብ ውስጥ የሚመደብ ሲሆን ከጋሞና ከኮሬቲቴ ቋንቋዎች ጋር ይመሳሰላል። ቋንቋው ለበርካታ ዓመታት ከመግባቢያነት አልፎ ለሌላ ተግባር እንዳልዋለ ይነገር ነበር። አሁን ላይ ግን በቋንቋው ትምህርት እየተሰጠ መሆኑም ተነስቷል።
በአሁኑ ጊዜ ጥሩ የማስተዋወቅ ሂደቶች እንዳሉ ነው የሚወሰደውና አኗኗር ዘይቤያቸው፣ አመጋገባቸው፣ የለቅሶ ስርዓታቸው፣ አጠቃላይ የብሔረሰቡን እሴትን ሊገልጹ የሚችሉት ነገሮችን በማስተዋወቅ ረገድ ላይ ያለ ነው ማለት ነው። አብሮ የሚገናኝበት ሁኔታዎችም አሉ፣ ራሱን የቻለ እንትን ሁኔታዎችም አሉ ማለት ነው። እና ያው የተለየ ሁኔታም እንዳለ አለ ደግሞ ያው አንዳንዴ እንግዲህ ብሔረሰብ ከአንዳንዴ የሆነ የመገናኘት ነገርም እንዳለ ያው ይታወቃል ማለት ነው። እና የተለየ የራሱ የሆነ ያው ቋንቋዎች የተለየ ቋንቋ አለ ማለት ነው። ዘይሴኛ ቋንቋ ራሱን የቻለ አለ ማለት ነው። የለቅሶ ስርዓቶቹ ይለያል ማለት ነው። የአመጋገብ ስርዓቶች የተወሰኑት ነገሮች የመለየት ነገሮች አሉ። ዞሮ ዞሮ በተወሰኑት ነገር የመገናኘት ነገርም አለ፣ በተወሰኑት ነገር የመለየት ነገሮችም አለ። ቋንቋው የጽሁፍ ቋንቋ ሆኗል። ልጆቹ በሱ እየተማሩ ናቸው ያሉት። በእርግጥ የህዝብ ቁጥር አሁን በውሉ ያው እንግዲህ በግምት እስከ 70 80 እስከ ሺህ አካባቢ ይጠጋል ተብሎ ይታሰባል።
የዘይሴ ብሔረሰብ የለቅሶና የሀዘን ስርዓት እንደሟቹ የእድሜ ክልል እንዳላቸው የሀብት መጠንና የስልጣን ደረጃ ይለያያል። ለህፃናት ሞት ብዙም አይለቀስም። ሀዘኑ መሪር የሚሆነው ወጣት ሲሞት ነው። ወጣት ሲሞት ቤተሰቦቹና የቅርብ ዘመዶቹ በለጋ እድሜው መቀጨቱን በስነ ቃል እየገለጹ በስለት ግንባርና ፊታቸውን በመቧጨር እየዘለሉ በመውደቅና በመፈጥፈጥ እንዲሁም የሟቹን ንብረት በማውደም ሀዘናቸውን ይገልጻሉ። በእድሜ የገፋ ሰው ሲሞት ለቅሶ ቀልድና ጨዋታ በተቀላቀለበት መልኩም ይፈጸማል። የዘይሴ ማህበረሰብ የአኗኗር ዘይቤ ትውልዱ ወደ ዘመናዊነት ሳይቀይረው ባህሉን ማስቀጠል እንዳለበት የአካባቢው የሀገር ሽማግሌ መልእክታቸውን አስተላልፈዋል።
Hatte nu yelu atachesi nugala ependesi mako hatte hayketun ingende usuru yeluttu ashatiro nugala siikko.
አሁን ለተተኪ ትውልድ እሳቸው ማስተላለፍ የሚፈልጉት አሁን ተተኪ ትውልድ አባቶችን እናቶችን የሚተኩት እንደመሆናቸው መጠን የዘይሴን ባህል፣ የዘይሴን ወግ፣ የዘይሴን እሴት ምንም ሳይበረዝ እንዳለ ማለት ነው የመጠበቅ የማስጠበቅ ኃላፊነት እንዳለባቸው ለማለት ነው የሚፈልጉት። ከዛ ባሻገር ያው እንግዲህ አሁን ልጆች በአሁኑ ጊዜ ወደ ዘመናዊነት እየሄዱ ያለበት ሁኔታዎች አሉና ከዚህ በፊት የነበረ ባህል ጠቃሚ የሆነ ባህሎችን የማስቀጠል እንዲያስቀጥሉ ለማለት የሚፈልግ ነገር አለ። ከዛም ደግሞ እንደ ዘይሴ ብሔረሰብ የዘመን መለወጫ የሚባል አለ። በዘመን መለወጫ የሚደረግ በዘይሴኛ ቋንቋ ቡዶ ከሶ ይላሉ። ቡዶ ከሶ የሚባል ነገር አለና ይህንን በማስመልከት በቡዶ ከሶ ያው እንግዲህ ሰዎች በአሁኑ ጊዜ ያው ባለቤት ከባለቤት ጋር በሚጣላበት ወቅት በተለይ በዘመን መለወጫ በሄደችበት ቦታ መቆየት የለባት፣ ወዲያውኑ እርቁ ስርዓትን መፈጸም አለበት የሚል ነገርም ጭምር ነው። ይህንንም ባህልንም ጭምር መያዝ አለባቸው፣ ማስቀጠል አለባቸው። ምክንያቱም ባለቤትን ከባለቤት ጋር የማገናኘት ስርዓትም ወግም ስለሆነ ይህንን ማስቀጠል ያስፈልጋል የሚል ነገር ነው ለማንሳት የፈለጉት።
Nemisi okka yelo ado harenna ingosis nemisi maido ridi anjintoton yi attise modo guta gogito dere alli wala salamena lo'onnaton uttimun ushe.